ሰላም ጤና ይስጥልን ውድ የ Tutorial Education ቤተሰቦች፣ በዛሬው ቪዲዮ ላይ እንግዲህ ይዤላችሁ የመጣሁት 2 ሲደመር 2 እንዴት ከ5 ጋር እኩል እንደሚሆን ነው ማለት ነው። ይህን channel subscribe ያላደረጋችሁ ካላችሁ subscribe አድርጉ። Subscribe በማድረግ የቻናል የቤተሰብ የሆናችሁ ደግሞ ይህን ቪዲዮ share እና like በማድረግ እንድትተባበሩኝ ጠይቃለሁ። ቀጥታ ወደ ቪዲዮ እንግባ። እዚህ ጋር 2 ሲደመር 2 እንዴት ከ5 ጋር እኩል እንደሚሆን ነበር ያልኳችሁ በመግቢያ ላይ። እዚህ ጋር ሁለት እኩል ቁጥሮችን እንውሰድ። ማለትም 0 ከ0 ጋር እኩል ነው። 0 ማለት ምን ማለት ነው? 16 ሲቀነስ 16 ማለት 0 ጋር እኩል ነው። ከእንደገና ላይ ደግሞ 20 ሲቀነስ 20 ከ0 ጋር እኩል ናቸው ማለት ነው። 16 እንበል። Negative 16 ማለት negative 12 ሲቀነስ 4 ማለት ነው። እንደገና ላይ 20 እንልና negative 20 ማለት ደግሞ negative 15 ሲቀነስ 5 ነው። ስለዚህ እኚህ ቁጥሮች የጋራ አላቸው፣ እኚህም የጋራ አላቸው። የጋራቸውን ውሰድ። አራት ልውሰድ እኔ የጋራ 4 16 ሲካፈል 4 4 ሲቀነስ 12 ሲካፈል 4 3 ሲቀነስ 4 ለ4 አንድ ጊዜ ይደርሳል ማለት ነው። እኩል ነው። እዚህ ጋር ደግሞ የጋራቸው አምስቱ ልውሰድ። 20 ለ5 4 ጊዜ ሲቀነስ 15 ለ5 3 ጊዜ ሲቀነስ 5 ለ5 አንድ ጊዜ። ሁለቱንም በግራም በቀኝም ያሉትን ቁጥሮች ሁለቱንም በተመሳሳይ ቁጥር እናካፍል። Over 4 minus 3 minus 1 ልበለው ከዚህ ጋር እንዲጣፋልኝ ማለት ነው። አጋጣሚውን እዚህ ውስጥ ያለውን ተመሳሳይ ነው። 4 minus 3 minus 1 ብዬ አካፈልኩት። ይህ ሲካፈል 1 ነው፣ ይህም 1 ነው። ስለዚህ 4 times 1 እኩል ነው ከ5 times 1 ጋር፣ 4 ከ5 ጋር እኩል ነው ማለት ነው የሚለው። እዚህ ጋር ደግሞ እንደምናውቀው 2 ሲደመር 2 ከ4 ጋር እኩል እንደሆነ እናውቃለን። ስለዚህ በአራት ቦታ ይህን ቁጥር እንክተት። 2 ሲደመር 2 እኩል ነው ከ5 ጋር የሚለውን እናገኛለን ማለት ነው። ወይም ድጋሚ step ኦቹን ማየት እንችላለን። 0 ሲካፈል 0 ከ2 ከ0 ጋር እኩል ነው። 0 ማለት ደግሞ 16 ሲቀነስ 16 0 ነው። 20 ሲቀነስ 20 ደግሞ 0 ነው። እዚህ ጋር 16 ሲቀነስ 16 እና 20 ሲቀነስ 20 ነው የወሰድኩት መጨረሻ ላይ ይህን value ለማግኘት እንዲመቸኝ ነው ማለት ነው። ስለዚህ 16 ጻፍኩት። Negative 16 ማለት negative 12 ሲቀነስ 4 ነው። 20 ማለት 20 ነው። 20 ቀጥታ ነው ያወረድኩት። Negative 20 ማለት ደግሞ negative 15 ሲቀነስ 5 ነው። እነዚህ የጋራ ቁጥር አላቸው፣ ማለትም አራትን ወሰድኩት ለጋራ እንዲመቸኝ ማለት ነው። አራትን በአራት ሲባዛ 16 ነው። ሲቀነስ 3 negative 3 ሲባዛ በአራት negative 12 ነው። Negative 1 times 4 negative 4 ነው የሚሰጠን ማለት ነው። እዚህ ጋርም 4 ጊዜ 5 20 ነው። Negative 3 times 5 15 ነው። Negative 1 times 5 ደግሞ ከእንደገና ላይ minus 5 ነው የሚሆነው። ስለዚህ ምንም ያደረግነው ነገር የለም። እኚህ ቁጥሮች እንዲጠፉልን ወይንም በ mathematics ህግ እንግዲህ ከግራ ከቀኝ በግራ በኩልም ያለውንም በቀኝ በኩልም ያለውንም በተመሳሳይ ቁጥር ብናካፍል ምንም ለውጥ አያመጣም ማለት ነው። ስለዚህ በተመሳሳይ ቁጥር አካፍልን ለማ 4 minus 3 minus 1፣ እዚህ ጋርም 4 minus 3 minus 1 ለሚለው ቁጥር። እሺ እንደዚህ አድርጌ ካካፈልኩ በኋላ ሁለቱ ይጣፉልኛል። ወይንም ይህ ሲካፈል አንድ ነው መልሱ። አራት አለ። አራት ሲባዛ በአንድ የዚህ ውጤት አንድ ነው፣ እኩል ነው። አምስት አለ፣ ሁለቱ ደግሞ አንድ ነው። አምስት ሲባዛ አንድ ራሱ አምስት ነው። አራት ሲባዛ አንድ ደግሞ ራሱ ነው። ስለዚህ 2 ሲደመር 2 ከ4 ጋር እንደሆነ እኩል እንደሆነ እናውቃለን። በአራት ቦታ 2 ሲደመር 2ን ወሰድን። 2 ሲደመር 2 ከ5 ጋር እኩል እንደሚመጣ አይተናል ማለት ነው። እሺ ከዚህ በፊት 0 ሲካፈል 0 እንዴት ከ2 ጋር እኩል እንደሚመጣ አይተን ነበር። አሁን screen ላይ አለ። እሱን ቪዲዮ በመንካት ማየት የምትችሉ ይሆናል። እስከዛው መልካም።